أبدأ بسم الله والرحمن وبالرحيم دائم الإحسان، فالحمد لله القديم الأول والآخر الباقي بلا تحول، ثم الصلاة والسلام سرمدا على النبي خير من قد وحدا.
بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله وبركاته. ውድ የአሱና ቲቪ ቤተሰቦች፣ የፕሮግራማችን ተከታታዮች፣ ኢንሻአላህ ንያችሁን ለአላሁ ተባረከ ወተዓላ እንድታደርጉ አስታውሳችኋለሁ። ያው እንደተነጋገርነው የዓቂደተል አዕዋምን ፕሮግራም እየቀጠልን ያለ ነው። ዛሬ ኢንሻአላሁ ተባረከ ወተዓላ የአላሁ ተባረከ ወተዓላ ሲፋዎችን የምንደመድምበት ፕሮግራም ነው። በባለፈው ፕሮግራማችን በአንድ ቤት ላይ ሶስቶቹን የአላሁ ተባረከ ወተዓላ ባህሪያቶች ጠቅሰን አይተን ነበር። እነሱም ሰሚዑን አልበሲሩ ወልሙትከሊሙ ለሁ ሲፋቱን ሰብዓቱን ተንተዚሙ የምትለውን አይተን ነበር። የመጀመሪያው ሰሚዑን አልበሲሩ ወልሙትከሊሙ የሚለው ሶስት ባህሪያቶችን ይዟል ብለን፣ አንደኛው የአላህን ሰሚነቱን፣ ሁለተኛው ደግሞ ተመልካችነቱን፣ ሶስተኛው ደግሞ ተናጋሪነቱን አይተን ነበር። በዚህም የአላህ 13 ባህሪያቶችን አይተን አሁን ወደ ቀጣዮቹ እንሸጋገራለን። ባለፈው መጀመሪያ ስለ ሲፋ ስንነጋገር አንዳንድ ዑለማዎች የአላሁን ሱብሓነሁ ወተዓላ ባህሪያቶች 20 ናቸው ያሉት ብለናል። አንዳንዶች ደግሞ 13 ናቸው ብለው የጠቀሱም አሉ። 13ቶች ቢልኢትፋቅ እነዛ የጠቀስናቸው እስካሁን የጠቀስናቸው ናቸው። አንደኛ ያለ መሆኑን፣ ሁለተኛ ለመኖሩ መጀመሪያ የሌለው መሆኑን፣ ሶስተኛ ለመኖሩ መጨረሻ የሌለው መሆኑን፣ አራተኛ መኽሉቃቶችን ሙሉ ለሙሉ እንደማይመስል፣ አምስተኛ በራሱ የተብቃቃ መሆኑን፣ ስድስተኛ አህዳዊነት ወይም አንድ የሆነ ጌታ መሆኑን፣ አጋር ወይም ሸሪክ የሌለው መሆኑን፣ ሰባተኛ ሐይ ህያውነት ሐይ የሆነ ጌታ መሆኑን፣ ስምንተኛ ቻይ የሆነ መሆኑን፣ በሁሉም ነገር ቻይ የሆነ ጌታ መሆኑን፣ ዘጠነኛ በመሺአ ወይም በፍላጎት የሚለው ኢራዳ የፈለገውን ሰሪ የሆነ ጌታ፣ የሻውን ሰሪ የሆነ ጌታ መሆኑን ተመልክተናል። አስረኛ ዓሊም አዋቂ ነው ጌታችን አላሁ ተባረከ ወተዓላ። 11ኛ ሰሚዕ ሰሚና 12ኛ በሲር ተመልካች፣ 13ኛ ተናጋሪ ብለን ተነጋግረናል። አሁን ዑለማዎች 20 ብለው ያስቀመጧቸው ሰባት ባህሪያቶች አሉ። ሰባቶች እነማን ናቸው የሚለውን ሲናገሩ አሕመዱል መርዙቂ ምን ይላሉ? ለሁ ሲፋቱን ሰብዓቱን ተንተዚሙ ፈቁድረቱን ኢራደቱን፣ ሰባት ባህሪያቶች አሉት። ከ13ቶቹ ተጨማሪ ሰባት አሉት። እነዚህን ሰባት አሁን የምንጠቅሳቸውን ማዕነውያ ብለው ይጠቅሷቸዋል። እነዚህ ሰባቶች ማዕነውያ ማን ማን ናቸው ስንል ፈቁድረቱን አሉን። አንደኛው ቁድራ ቻይነቱ ፈቁድረቱን አሉ። ሁለተኛው ኢራዳ ፈልጎ ሰሪ መሆኑን፣ የፈለገውን ሰሪ የሆነ ጌታ ነው። የሚያስገድደው የለም፣ ተገዶም የሚሰራው ነገር የለም። መስራት የፈለገውን ነገር፣ መክለቅ የፈለገውን ነገር በፈለገው ሰዓት በፈለገበት ሁኔታ የሚሰራ የሆነ ጌታ መሆኑን፣ ከዛም በኋላ ሰምዑን ሰሚም የሆነ ጌታ መሆኑን፣ ከዛም በሰር ተመልካች የሆነ ጌታ መሆኑን ምን አሉ? በመቀጠልም ሐያቱን ልዕልሙ ከላሙን ይስተመር፣ ሐይ የሆነ ጌታ ነው፣ በህይወት ተገላጭ የሆነ ጌታ ነው። አልዕልም በእውቀትም የሚገለጽ የሆነ ጌታ ነው። ከላሙን ይስተመር የማይቋረጥ የሆነ ንግግርም እንዳለው ማመን አለብን ብለው ሰባቱን ማዕነውያ ባህሪያቶችን አስቀምጠዋል ማለት ነው። ዑለማዎች ስለዚህ ባህሪ ሲናገሩ ምንድን ነው የሚሉት? ልዩነቱ ምንድን ነው? እነዚህ ማዓኒና ማዕነውያ የሚባለው ማለት ነው። አንዳንዱ ምን ይላል? 13 ነው የአላሁ ተባረከ ወተዓላ ባህሪያቶች ብለው የተናገሩት ዑለማዎች ምን ይላሉ? ኢዛ አስበትና ሊላሂ ተዓላ ሲፈተ ልዕልም፣ በእውቀት ይገለጻል። አላሁ ተባረከ ወተዓላ አዋቂ ነው ካል ፈዩዕለሙ ሚንሁ ከውኑሁ ዓሊመን፣ በእውቀት ተገላጭ ነው ካል፣ በእውቀት ባህሪ ይገለጻል ካል፣ ይሄ ማለት ምን ማለት ነው? አላሁ ተባረከ ወተዓላ አዋቂነቱን እንረዳለን። በእውቀት ይገለጻል ካል አዋቂ ነው የሚለውን እንረዳለን። ሙተሲፉን ቢልዕልም የምንል ከሆነ፣ በዕልም የሚገለጽ የሆነ ጌታ ነው ካል ዓሊም አዋቂ የሚለውን እንረዳለን አሉ። ሙተሲፉን ቢልቁድራ ቻይ የሆነ ጌታ ነው ካል ወይም በችሎታ ባህሪ አላሁ ተባረከ ወተዓላ ይገለጻል ካል ቻይ መሆኑ ይታወቃል አሉ። አላሁ ተባረከ ወተዓላ በህያውነት ባህሪ ይገለጻል ካል ሐይ የሆነ ጌታ እንደሆነ፣ በህይወት ያለ ማለትም ሐይ የሆነ ጌታ መሆኑን እንረዳለን ይላሉ። አላሁ ተባረከ ወተዓላ ንግግር ባህሪ ተረጋግጦለታል ካል ተናጋሪ መሆኑ እንረዳለን የሚሉት ሰዎች የአላሁ ተባረከ ወተዓላ ባህሪያቶች 13 ናቸው ብሎ አስቀመጡ። ዒልምን እውቀትን ካረጋገጥንለት ካሰበትንለት ዓሊምነቱ አዋቂነቱ ይረጋገጥልናል አሉ። ኢራዳ በፍላጎት ባህሪ የምንገልጸው ከሆነ፣ እዚህ ላይ በፍላጎት ስንል አላሁ ተባረከ ወተዓላ ከሌላ ነገር ይከጅላል ማለታችን አይደለም። ላ፣ መሺአ የሚለው ወይም ኢራዳ የሚለው በአማርኛ ስንናገረው ልክ በእንደዚህ አይነት አገላለጽ ነው የምንናገረው ወይም የሚገለጸው ብዬ ነው። የሻውን ሰሪ የሆነ ጌታ ነው ይሉታል በአማርኛችን። አባቶቻችን ሲናገሩ እንደዛ ብለው ነው የገለጹትኝ። በመሻቱ ሽቶ የሻውን ሰሪ ብቻውን ቀሪ የሆነ ጌታ ነው ይላሉ። እና ያው መሺአ ፈላጊ በምንልበት ሰዓት ከሌላ ነገር ይፈልጋል ለማለት አይደለም። በዚህ በመሺአ በሆነ ባህሪ ተገላጭ ነው፣ ይገለጻል ለማለት ፈልጌ ነው። በሲር ማየት የሚባለው ባህሪ ከሰበተለት ከተረጋገጠለት ተመልካች መሆኑ ይታወቃል ብለው ሰባቱን አልጨመሩትም አንዳንድ ዑለማዎች። ለዛ ነው የአላህ ባህሪ 13 ናቸው ብለው ያስቀመጡትኝ። ወይም ማወቁ ግዴታ የሆነብን ከአላህ ባህሪያቶች መካከል 13 ናቸው ብለው ያስቀመጡትኝ። 20 ነው ያሉት ይሄኛውን አስቀመጡት። ዒልም ካሉ በኋላ እውቀት የሆነ ወይም ዒልም ተረጋግጦለታል በእውቀት ተገላጭ ነው ካሉ በኋላ ዓሊምነቱም አዋቂነቱም ተረጋግጧል ብለው ሌላ ባህሪ ጨመሩለት። ይሄ የራሳቸው የሆነ አገላለጽ ነው ማለት ነው። በዚህ በአላሁ ስብሓነሁ ወተዓላ ባህሪ ዙሪያ ላይ እነዚህም ባህሪያቶች ዑለማዎች በአራት አይነት ነገር ይገልጹታል። አንደኛው ሲፈተ ነፍስያ ይሏታል። አልውጁድ የሚለውን የአላሁ ተባረከ ወተዓላ ባህሪ ነፍስያ ይሉታል። ሰልብያዎችን ደግሞ አምስት ናቸው ይሏቸዋል። ማዕነውያን ደግሞ ወሀከዛ ስምንት ነውም ሰባት ነውም ስድስት ነውም የሚል አለ። በእንደዚህ አይነት ባህሪ ገልጸውቸዋል። አላ አይሐል የአላሁ ተባረከ ወተዓላ ባህሪያቶች ማወቁ ግዴታ ያሉን ባህሪያቶች እነዚህ ናቸው። እነዚህን ማወቅ አለብን ማለት ነው። እያንዳንዱ ሙከለፍ ማለት ነው። ባይሐፍዛቸውም ማወቁ ግዴታ ይሆንበታል። እነዚህን 13 ባህሪያቶች ወይም 20 የምንላቸውን አሁን ከግጥሙ ጋር አጠር አድርጌ አስቀምጣቸዋለሁ ኢንሻ አላሁ ተዓላ። አሸይኹ አሕመዱል መርዙቂ በአላህ ላይ ምስጋና ካቀረቡ በኋላ ምን ይላሉ? ስለ አላህ ባህሪ ሲናገሩ ወበዕዱ ፈዕለም بوجوب المعرفة من واجب لله 20 صفة። እወቅ፣ በአንተና በእኔ ላይ ማወቅ ግዴታ የሆነብን ባህሪ ሀያዎች ናቸው አሉን። ከዛም ምን አሉ? فالله موجود قديم باقي مخالف للخلق بالإطلاق ብለው ተናገሩ። በዚህ ቤት ላይ በአንድ ግጥም ላይ ስንት የአላሁ ተባረከ ወተዓላ ባህሪን ተናግረዋል? አራት ተናግረዋል። ምን አሉ? فالله موجود አሉ፣ አላህ ያለ ነው። አንድ። قديم ለመኖሩ መጀመሪያ የለውም አሉ። ሁለት። باقي ለመኖሩ መጨረሻ የለውም አሉ። ሶስት። مخالف للخلق بالإطلاق መክሉቃቶችን ሙሉ ለሙሉ አይመስልም አሉ። በአንድ ቤት ላይ አራቱን አስቀመጡ። በመቀጠል ምን ይላሉ? وقائم غني وواحد وحي قادر مريد عالم بكل شيء አሉና ስንት ባህሪ ገለጹ? እዚህ ላይ ስድስት ባህሪያቶችን ገለጹ። አንደኛው وقائم غني አሉ፣ በራሱ የተብቃቃ የሆነ ጌታ ነው አሉ። ሁለተኛው وواحد አህዳዊነት ብቸኛ አጋር የሌለው ጌታ ነው ብሎ ተናገሩ። ሁለት። وحي በህያውነት የሚገለጽ ጌታ ነው፣ ሐይ የሆነ ጌታ ነው ብለው ሶስቱን ተናገሩ። ከዛስ ቃዲር አሉ፣ ቻይ የሆነ ጌታ ነው። ሙሪድ አሉ፣ በመሺአ የሚገለጽ የሆነ ጌታ ነው። ከዛም በመቀጠል ስድስተኛው ምን አሉ? ዓሊሙን በሁሉም ነገር አዋቂ የሆነ ጌታ ነው ብለው ስንት ተናገሩ? እዚህ ላይ በአንድ ቤት ላይ ስድስቱን የአላሁ ተባረከ ወተዓላ ባህሪን ገለጹ ማለት ነው። ላይ አራት ተናግረዋል። አሁን ስድስት፣ አስሮችን በሁለት ቤቶች ነገሩን። ከዛስ ምን አሉ? ሰሚዑን ልበሲሩ ወልሙተከሊሙ እዚህ ድረስ 13 ሞላ። 10 ሆኖ ነበር። 11ኛው ሰሚዕ ሰሚታ የሆነ ጌታ ነው። 12ኛው በሲር ተመልካች የሆነ ጌታ ነው። 13ኛው ሙተከሊም ተናጋሪ የሆነ ጌታ ነው ብለው 13ቱን ጠቀሱና ከዛ ሰባቶችን ጨመሩ። ምን አሉ? ለሁ ሲፋቱን ሰብዓቱን ተንተዚሙ፣ ከ13ቶቹ በኋላ ሰባት ባህሪ ጨምረልሃለሁ፣ ሰባቶችን ደግሞ በአንድ ቤት ላይ አስቀምጥልሃለሁ አሉና ምን አሉ? ፈቁድረቱን ኢራደቱን ሰምዑን በሰር አሉ። አራቶችም በአንድ ላይ ገለጿቸው። ቻይነት፣ በመሺአ ተገላጭነት፣ ሰሚነት፣ ተመልካችነት ብለው አራቱን በአንድ ላይ ተናገሩና ሐያቱን ልዕልሙ ከላሙን ይስተመር፣ ሐይ ነው፣ አዋቂ ነው፣ ተናጋሪ ነው ብለው ደግሞ ሶስቱን ጨመሩት። በዚህ አይነት መልኩ ሀያዎችን የአላሁ ተባረከ ወተዓላ ባህሪ ያወቅ እንሆናለን ማለት ነው። ኢንሻ አላሁ ተባረከ ወተዓላ ወንድሞቻችን ይህንን ቀረጻውን የሚያስተካክሉት እያንዳንዱን በጽሁፍና በጎን እንዲያቀርቡ እንጠይቃቸዋለን። አላሁ ተባረከ ወተዓላ ይገዛቸው ኢንሻ አላሁ ተዓላ። እናንተ እነዚህን እንግዲህ የአላህ ባህሪያቶችን ማሐፈዝ አለብን ማለት ነው። እንግዲህ እነዚህ ዋጅቦች ከሆኑ ሙስተሒሎች እነማን ናቸው ከተባለ የእነዚህ ተቃራኒዎች ናቸው። የሀያዎቹ ተቃራኒ ምን ይባላሉ? ሙስተሒላቶች እንላቸዋለን። በአላህ ላይ ተገቢ ያልሆኑ የማያመቹ ባህሪያቶች። ሀያው ዋጅቡ ነው፣ ሀያው ሙስተሒል እያሉ በግጥማቸው የሚያስቀምጡት ማለት ነው። አገልባጩ የሀያው አገልባጭ፣ የዋጅቡ አገልባጭ፣ የዋጅቦቹ ተቃራኒ ሙስተሒሎች ይባላሉ፣ በአላህ የማያመቹ። ለምሳሌ እንመልከት የተወሰኑትን። መጀመሪያ ላይ አላህ መውጁድ ነው ብለናል፣ ያለ ጌታ ነው ብለናል። የመኖር ተቃራኒ ምንድን ነው? መጥፋት፣ አለመኖር ነው። አለመኖር ለሱ ተገቢ የሆነ ባህሪ አይደለም። ሁለተኛው የአላህ ባህሪ ምንድን ነው? ቀዲም ነው። ለመኖሩ ጅማሬ የሌለው ጌታ ነው። ለመኖሩ ጅማሬ መኖር የሚባለው ሙስተሒል ነው፣ በአላህ ላይ ተገቢ የሆነ ባህሪ አይደለም ማለት ነው። ሶስተኛውን ስንመለከት ባቂን ዘላለማዊ ነዋሪ ነው። መጥፋት የሚባለው ልክ እንደኛ መጥፋት የሚባለው ነገር ለሱ ሙስተሒሉ ነው። ወሀከዛ ሙኻሊፉ ሊልኸልቂ ብለዋል። መክሉቃቶችን አይመስልም የሚባለው ዋጅቡ የሆነ ባህሪው ነው። መክሉቃቶቹ ጋር መመሳሰል የሚባለው ሙስተሒል የሆነ ባህሪ ነው ማለት ነው። በሱ ላይ ተገቢ ያልሆነና ማያመች የሆነ ባህሪ ነው። ወሀከዛ ሀያዎቹንም እንደዚህ አድርጋችሁ መቀየስ እንችላለን ማለት ነው። አባቶች ያስተምሯቸው ለልጆቻችሁ ማለት ነው። እንግዲህ እስከዚህ ድረስ ከገለጽንላችሁ፣ እስከዚህ ድረስ ካብራራንላችሁ ጀዝመን 100% እርግጠኛ ነኝ እያንዳንዱ ቤተሰብ ሁሉ እየጻፈ ልጁን እያስተማረ እንደሆነ፣ አገልባጮችን ሁሉ እነዚህ የዚህ አገልባጭ እንደዚህ ነው፣ የዚህ አገልባጭ እንደዚህ ነው ብላችሁ እንደምታስተምሩ እርግጠኛ ነኝ። አላህ ሁላችንንም ልጆቻችንንም ቤተሰቦቻችንንም በዓቂደተ ተውሒድ ወዓቂደተ ተንዚህ የሚያድጉና የሚለመልሙ አላህ ያድርግልን። አንዷን እጨምራለሁ፣ ጃኢዛቱን ማለት ነው። ዋጅቡን ካወቅን፣ ሙስተሒሉን አውቀን ከአላህ ካራቅነው ከነፈየነው ምን ይቀረናል? አንድ ብቻ ይቀረናል፣ ጃኢዝ የምንለው ማለት ነው። አሸይኹ አሕመዱ ልመርዙቂ ምን አሉ? وجائز بفضله وعدله ترك لكل ممكن كفعله ይላሉ። አላሁ ተባረከ ወተዓላ ጃኢዝ የምንለው ባህሪ አለው። እኛ ስንሰግድ፣ ስንጾም፣ ዘካ ስናወጣ፣ ሐጅ ስናደርግ አጅር መስጠቱ። وجائز عقلا وشرعا أن يثيب من أطاعه من عباده፣ እሱን ከታዘዙት የታዘዙ ባሪያዎችን አላሁ ተባረከ ወተዓላ ቃል ገብቷል፣ እመነዳቸዋለሁ ብሏል። የፈለገውን ደግሞ ወንጀለኛን መቅጣት፣ አላህን የታዘዘውን ደግሞ መመንዳት፣ ይሄ ጃኢዙ ነው። አላሁ ተባረከ ወተዓላ ሁለቶችንም ከኸለቀ በኋላ፣ ሰዎችንም ከኸለቀ በኋላ ሁሎችንም ጀሃነም ማስገባት ይችል ነበር። ነገር ግን ለየላቸው። ዒባድ ጣዓ የሚለውንና ማዕስያ የሚለውን ካስቀመጠ በኋላ ምን አለን? አላሁ ተባረከ ወተዓላ ኸይርን ነገር የሰራ ሁላ ሰው ምንዳ እንሰጠዋለን፣ የወነጀለን ደግሞ እናዓቅበዋለን፣ እንቀጣዋለን ብሎ አላሁ ተባረከ ወተዓላ ተናገረ። ኢዘን ወጃኢዙን ቢፈድሊሂ ወዓድሊሂ፣ የኸይር የሰራውን መመንዳት በፈድሉ ነው፣ በችሎታው ነው፣ ግዴታ ሆኖበት አይደለም። የወነጀለውን መቅጣት ይሄ ፍትህነቱ ነው አላሁ ተባረከ ወተዓላ እንጂ ዛሊምነቱን አያመላክተንም። ወመን የሻኡ ላሁ ተዓላ አን ዩዓቂበሁ ፈኢነሁ ዩዓቂቡሁ። አላሁ ተባረከ ወተዓላ ወንጀለኛን የፈለገውን ከወንጀለኞች ውስጥ የፈለገውን መቅጣቱ ቢዓድሊሂ በፍትሃዊነቱ ነው እንጂ ላ ቢዙልሚሂ ዛሊም ሆኖ በዳይ ሆኖ አይደለም የሚቀጣቸው። ሊአነ ዙልመ ሙስተሒሉን ዓለይህ ሱብሓነህ፣ ምክንያቱም አላሁ ተባረከ ወተዓላ ይበድላል ይዘልማል በመባል በመበደል ወይም በመዘለም ስለማይገለጽ ማለት ነው። ምን አሉ ሲቀጥሉ? ወጃኢዙን ቢፈድሊሂ ወዓድሊሂ ተርኩን ሊኩል ሙምኪንን ከፊዕሊሂ ፈላሁ ተዓላ የፍዐሉ ማ የሻ፣ የፈለገውንም ደግሞ የሚሰራ ጌታ ስለሆነ የፈለገውን ይተዋል። ሙምኪን የሆነውን ጌታ ሙምኪን የሆኑትን ነገራቶች የፈለገውን ሙእሚን አድርጎ ጀነት ያስገባዋል። የፈለገውን ከሃዲ አድርጎ ይቀጣዋል። የፈለገውን ጀነት ያስገባዋል። የፈለገውን ጀሃነም ያስገባዋል። የፈለገውን ያደኸየዋል። የፈለገውን ያከብረዋል። ጤናኛ ያደርገዋል፣ በሽተኛ ያደርገዋል። ወሀከዛ ይሄ ጃኢዙ ነው የአላሁ ተባረከ ወተዓላ። ሙምኪናት ልዓቅል የምንባለው እኛ መክሉቃቶቹ መኖራችንና መጥፈታችን እኩል የሆኑትን ሰዎች እኩል የሆኑትን ነገር በፈለገው ሰዓት ያገኛቸዋል፣ በፈለገው ሰዓት ይገላቸዋል፣ በፈለገው ሰዓት ጤነኛ ያደርጋቸዋል፣ በፈለገው ሰዓት በሽተኛ ያደርጋቸዋል፣ በፈለገው ሰዓት ሀብታም ያደርጋቸዋል፣ በፈለገው ሰዓት ድሃ ያደርጋቸዋል። ይሄ ሙምኪኑ ነው። ኢዘን ተርኩ ሊኩል ሙምኪንን ከፊዕሊሂ እንደፈለገ ማድረግ ይችላል። የፈለገውን በፈለገው ሰዓት ያስገኘዋል፣ የፈለገውን በፈለገው ሰዓት ያጠፋዋል ማለት ነው። ኢዘን ሶስተኛውን የአላሁ ተባረከ ወተዓላ የምናውቅበትን ዘዴ በዚህ አይነት ነገር ነው የገለጹትኝ። ያው ሁላችንም እንደምናውቀው አላህን ማወቅ ብሎ ማለት በሶስት ነገር ነው። አንደኛ ዋጅብ የሆነውን ነገር አውቆ በዋጅቦቹ መግለጽ። ዋጅብ ብሎ ማለት ነው እነዚህ የገለጽናቸው 20 ሲፋዎችን አውቆ አላህን በዛ ነገር መግለጽ አላህን ማወቅ ማለት ይሄ ነው። የነዚህ የ20 ሲፋዎችን ባህሪ ተገልባጭ አገልባጮችን ደግሞ አውቆ አላህን በነዛ ነገር አለመግለጽ አላህን ማወቅ ማለት ይሄ ነው። ሶስተኛው ምንድነው? ጃኢዙን ነው። ጃኢዙን አውቆ አላሁ ተባረከ ወተዓላ ሙምኪናቶችን የፈለገውን ይኸልቃል፣ የፈለገውን ይገላል ብሎ ማመን ነው። በዚህ ነው አላህን ማወቅ ብሎ ማለት ነው። ኢዘን በዚህ አይነት መንገድ የአላሁ ተባረከ ወተዓላ ስለ አላሁ ተባረከ ወተዓላ አሸይኹ አሕመድ አልመርዙቂ የተናገሩትን ያጠቃለልን እንሆናለን። ልጆቻችሁን ኢንሻአላህ እኒህን የአላሁ ተባረከ ወተዓላ ባህሪያቶችን አስሐፍዛችሁ ጨርሱ፣ ጠብቁን። ለሚቀጥለው ፕሮግራማችን አኑቡዋ ስለ አንቢያቶች ይናገራሉ። ወደ አንቢያዎች ባህሪዎች ይገባሉ። ሁላችሁም ሐፍዛችሁ እስካሁን የተማርናቸው 10 ቤቶች ናቸው። 10ሮችን ሐፍዛችኋል ብዬ አስባለሁ። ወደ ሌላው ከመግባታችን በፊት ያልሐፈዘ ቶሎ ብሎ ይፈዝና ወደ አንቢያዎች እንገባለን። አላሁ ተባረከ ወተዓላ በሰማነው የምንጠቀም አላህ ያድርገን። አላሁ ተባረከ ወተዓላን አውቀው ከሚገዙት ሰዎች አላህ ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
أبدأ بسم الله والرحمن وبالرحيم دائم الإحسان، فالحمد لله القديم الأول والآخر الباقي بلا تحول، ثم الصلاة والسلام سرمدا على النبي خير من قد وحدا.